እና ሌሎችም በርካታ ክሶች የመሰረተባቸው ሲሆን በብዙዎቹ የጥፋተኝነት ውሳኔ ተሰጥቶባቸዋል። በሁሉም ክሶች ጥፋተኛ ከተባሉ በጠቅላላው ከ100 ዓመት በላይ እስራት ቅጣት ሊያስፈርድባቸው እንደሚችል ተገልጿል። በመጨረሻም የጥር 6ቱን በምክር ቤት ህንፃው ላይ የተፈጸመውን ወረራ የሚመረምረው የዩናይትድ ስቴትስ የመምሪያው ምክር ቤት ኮሚቴ የሪፐብሊካኖች መሪው ኬቪን መካርቲን ቃል ለመቀበል ጥረቱን አጠናክሯል። ይህ የሆነው መካርቲ የሰው ሕይወት ስለጠፋበት አመፅ በግል ያደረጉትን ልውውጥ የሚያሳዩ አዲስ መረጃዎች ከወጡ በኋላ ነው። መካርቲ በፈቃደኝነት ቀርበው ቃላቸውን ለመስጠት ስላልፈለጉ ለሁለተኛ ጊዜ እንጠይቃቸው ይሆናል ሲሉ የኮሚቴው ሊቀመንበር ቤኒ ቶምሰን ትናንት አስታውቀዋል። አድማጮች፣ ለዜና የተመደበው ክፍለ ጊዜ በዚሁ አበቃ። ከቀሪዎቹ ዝግጅቶቻችን ጋር መልካም ቆይታ።
ቆንጂት ታዬን ለዓለም ዜናዎቹ አመሰግናለሁ። በ19፣ በ25 እና በ31 ሜትር ባንድ አጭር ሞገድ እንዲሁም በኢትዮሳት virtual channel 57 degree west ከዋሽንግተን ዲሲ የሚተላለፈውን የሮብ ምሽት ሚያዝያ 19 2014 ዓ.ም ምሽት ዝግጅታችንን ነው ከአሜሪካ ድምጽ እየተከታተላችሁት ያላችሁት። በድጋሚ ለማስታወስ ዝግጅታችን ከሬዲዮ በቴሌቪዥን በተጨማሪ በዌብሳይታችንና በፌስቡክ በቀጥታ እየተላለፈ ይገኛል። እንድትከታተሉ በድጋሚ እንጋብዛለን። አሁን ወደ ዕለቱ የአብይ ርዕስ ዘገባችን እንለፍ። ትላንት በጎንደር ከተማ በተቀሰቀሰ ግጭት ለሰዎች ሕይወት መጥፋት፣ ለአካል ጉዳትና ለንብረት መውደም ምክንያት የሆኑ አካላት ላይ ተመጣጣኝ እርምጃ እንደሚወስድ የአማራ ብሔራዊ ክልላዊ መንግስት አስታወቀ። በግጭቱ የሞቱና የተጎዱ ሰዎችን አጣርቶ ይፋ እንደሚያደርግም የክልሉ መንግስት ትላንት ባወጣው መግለጫ ይፋ አድርጓል። የጎንደር ከተማ አስተዳደር በበኩሉ በግጭቱ የእስልምናና የክርስትና እምነት ተከታይ የሆኑ የከተማዋ ነዋሪዎች መገደላቸውን አስታውቋል። በሌላ በኩል በክልሉ የሚንቀሳቀሱ ተፎካካሪ ፓርቲዎች እና የቤተ እምነቶች ባስተላለፉት ጥሪ መንግስት ለንጹሐን ሞት ምክንያት የሆኑ ህገወጥ ተግባራትን ያስቁም ያሉ ሲሆን ማንም ይሁን ማን ድርጊቱን የፈጸሙ ወገኖችን ተጠያቂ እንዲያደርግም ጠይቀዋል። መስፍን አራጌ ተጨማሪ አለው።
የአማራ ሕዝብ በተለያዩ ቦታዎች የተሰነዘሩበትን ጥቃቶች መክቶ ሳይጨርስ ሃይማኖትን ሽፋን አድርጎ በተቀሰቀሰ ግጭት አንድነቱን ለመስበር ተሞክሯል ሲል ነበር የአማራ ብሔራዊ ክልላዊ መንግስት መግለጫውን የጀመረው። ትናንት በጎንደር ከተማ በሃይማኖት አባትነታቸው የሚታወቁ ሼህ ከማል ለጋስ የተባሉ የዕድሜ ባለጸጋ የቀብር ስነ ስርዓት ሲፈጸም በአጎራባች ከሚገኘው ቤተ ክርስቲያን ለቀብር የሚሆን ድንጋይ ለመውሰድ ሲሞከር ይዞታው የኛ ነው አይደለም፣ ድንጋዩን እንወስዳለን አትወስዱም በሚል ውዝግብ በተቀሰቀሰ ግጭት የሰው ሕይወት መጥፋቱን፣ የአካል ጉዳት መድረሱን፣ የተለያዩ ንብረቶችና ተቋማትን የማጥፋት እንቅስቃሴዎች መስተዋላቸውን መግለጫው አብራርቷል። በደረሰው የንጹሐን ሞትና አካል ጉዳት የተሰማውን ጥልቅ ሐዘን የገለጸው የክልሉ መንግስት ጥፋተኞች ባላቸው አካላት ላይ ሕጋዊና ተመጣጣኝ ሲል ያስታወቀውን እርምጃ እወስዳለሁ ብሏል። በሰው ሕይወትና ንብረት ላይ የደረሰውን ጉዳት አስፈላጊ መረጃዎችን በማሰባሰብ ለሕዝቡ ትክክለኛ መረጃዎችን የመግለጽ፣ የወንጀሉን ተጠርጣሪዎች በሕግ ጥላ ስር የማዋል፣ ተጎጂዎች ድጋፍ እንዲደረግላቸው የማጣራት ተግባራትን እንደሚያከናውንም መግለጫው አብራርቷል። የጎንደር ከተማ አስተዳደር ጸጥታ ምክር ቤት በበኩሉ በደረሰው ግጭት የሁለቱም እምነት ተከታዮች ላይ የሞትና የአካል ጉዳት መድረሱን አረጋግጫለሁ ብሏል። ከተማ አስተዳደሩ ይፋ ባደረገው መግለጫው በግጭቱ ወቅት ቤተ ክርስቲያን ውስጥ የተጠለሉ ሙስሊሞች እንዲሁም መስጊድ ውስጥ የተጠለሉ ክርስቲያኖች እንደነበሩ አስታውሶ ግለሰቦቹ ምንም ጉዳት ሳይደርስባቸው ለጸጥታ አካላት ማስረከባቸውን ጠቅሷል። ግጭቱን ተከትሎ የተፈጠረውን ቃጠሎም ህዝቡ በነቂስ በመውጣት እንደተቆጣጠረው አውስቷል። ቪኦኤ የክልሉን እስልምና ጉዳዮች ምክር ቤትንና የማዕከላዊ ጎንደር ሀገረ ስብከት ከፍተኛ አመራሮችን ለማግኘት ጥረት እያደረገ ሲሆን እንደተሳካልን አስተያየታቸውን ይዘን እንቀርባለን። ከአሚኮ ጋር ቆይታ የነበራቸው የክልሉ ጸጥታ ቢሮ ኃላፊ ደሳለኝ ጣሰው በሁለት ግለሰቦች መካከል ተቀስቅሶ አድማሱን ያሰፋው ግጭት በአሁኑ ሰዓት ተረጋግቶ ከተማዋ በአንጻራዊ ሰላም ውስጥ እንደምትገኝ አረጋግጠዋል።
የጸጥታ መዋቅር መዋቅራችን ከሁሉም ከሃይማኖት፣ ከፖለቲካ፣ ከብሔር ነጻ ሆኖ ስራ መስራት አለበት ተብሎ ነው የሚታሰበው። እየሰራም ያለው እሱ ነው። ሰው የክልሉ ፖሊስ የሚሊሻ መዋቅር ክስተቱ እንደተፈጠረ የራሱን አቅም ተጠቅሞ መልክ ለማስያዝ ሞክሯል። እዛ በላይም ሲሆን በክልላችን የጸጥታ መዋቅር የአድማ ብተና እና የፖሊስ ኃይል ገብቶ አሁን ላይ ለማስተካከል ሰፊ እንቅስቃሴ እያደረገ ነው ያለው። ይሁን እንጂ አንዳንድ ግለሰቦች ትንኮሳ፣ እንደ ቃጠሎም ሌሎችም ነገሮች እንዲፈጸሙ ከፍተኛ እንቅስቃሴ ለመስራት ተሞክሯል። የጸጥታ መዋቅራችን ከየትኛውም ወገን የመጣን ኃይል ህጋዊ እርምጃ የመውሰድ ስራ እየሰራ ነው ያለው።
ይሁን እንጂ ጎንደር በወትሮ ድባቧ ላይ እንደማትገኝ አስተያየታቸውን የጠየቅናቸው የከተማዋ ነዋሪዎች ለአሜሪካ ድምፅ አረጋግጠዋል።
እኔ በቃ ባለቀ ሰዓት መውጫ ሰዓት ላይ ሰማሁ። ከከተማ ተደወለ። አይደለም እንዳትወጪ እዛው ቆይ አሉ። ያው የነበረው ነገር ከዛም አልፎ ወደ ከተማ እስከ ፒያሳ መጡ ስለነበር እንቅስቃሴም ቆሞ ስለነበር በቃ እዛው ነው ያደርኩ። ገቢ
ቢሮ ውስጥ ነው ያደሩት?
ቢሮ ነው ያደርኩ።
ሰዓት 7 ሰዓት አካባቢ ቀብር ነበረ። እዛ ቀብር ላይ ነው ቤተክርስቲያን ጥግ ስለነበረ የሙስሊሙ ቀብር እዛ ድንጋይ ወይም material ከዛ አንስተው ለመቅበሪያ እንጠቀማለን ሲሉ ከቤተ ክርስቲያን አንስተው ከዛ ለምንድን ነው የምታነሱ ብሎ ከቤተ ክርስቲያን ለምን ዕቃ የእኛን የቤተ ክርስቲያን ታነሳላችሁ ብሎ ከዛ የተጀመረ ነው። ከዛ ያው ግርግሩ ተነሳ ማለት ነው።
ትናንትና ምን አይነት ክስተቶችን ተመለከቱ? እንደው ከግርግሩ ባሻገር የነበረው ግጭትን የሚያሳይ ነገር ምን ተመለከቱ?
ያው ተኩስ ነበረ። አንዳንድ የግለሰብ ቤቶች እየተዘረፉ ነበር። እንደዚህ እንደዚህ አይነት ነገሮችን አይቻለሁ። በጣም ለብዙ ሰዓት ተኩስ ነበረ።
የተጎዱ የሞቱ ሰዎችን የማየት አጋጣሚ ነበረዎት?
እሱን እንኳን አላየሁም።
ዛሬ ተኩስ የለም። ትናንትና እስከ ማታ ድረስ ተኩስ ነበር። ዛሬ ግን ተኩስ የለም። ከጠዋት
አስተያየት ሰጪዎቹ ከግጭቱ ለመዳን በተለያዩ ቤተ እምነቶች ተጠልለው ከነበሩት ውስጥ እስካሁን ወደ ቤታቸው ያልተመለሱ መኖራቸውን ጠቁመዋል። በባህር ዳር ዩኒቨርሲቲ የሕግ ትምህርት ቤት ረዳት ፕሮፌሰር መሐመድ ዳውድ ለአሜሪካ ድምጽ በሰጡት አስተያየት
ለዚህ ጥቃት በዋናነት ተጠያቂ ማድረገው የክልሉን መንግስት ነው። ለምን ሙስሊምም ሆነ ክርስትና እምነት ተከታይም ሆነ አጀንዳ ፈጣሪ ኖረም አልኖረም ሰብአዊ መብቱን የመጠበቅ፣ የማስጠበቅ፣ የማሟላት ግዴታ አለበት መንግስት ማለት ነው። ይህንን ግዴታውን አልተወጣም ነው። ሁልጊዜም ጸባጫሪ እየተባለ የዜጎች መብት ሲጣስ መኖር የለበትም። ካለበለዚያ እኮ መንግስት አያስፈልገንም። ሚዲያዎችም እንደዚሁ ኃላፊነታቸውን ሊወጡ ይገባል። ወገንተኝነት ሊያሳዩ አይገባም። በአጠቃላይ ሚዲያዎች ማለት ነው ህገወጥ የሆኑ ስራዎች ሲሰሩ ደግሞ ነገሮችን ንቆ ከመተው ይልቅ ትንሽ ነገሮች አድገው ከፍተኛ ደረጃ ላይ ደርሰው ያልተገባ ነገር ውስጥ ማህበረሰቡን እያስገቡት ነው። አሁን ቀላል የሰብአዊ መብት ጥሰቶችን የሚዲያ ሽፋን ሰጠናቸው ቢሆን ኑሮ ትላንትና ያን ያህል ሰው አይሞትብንም።
ድርጊቱ የህዝቡን ማህበራዊ ረፍት የማይሹ አካላት ሴራ ነው የሚለው የአማራ ብሔራዊ ንቅናቄ አብን ደግሞ ይህን በመረዳት የጎንደር ሙስሊምም ሆነ ክርስቲያን ነዋሪዎች ግጭት ከሚያባብሱ እንቅስቃሴዎች እንዲታቀቡ፣ አጥፊዎችን መቆጣጠር ላይ ርብርብ እንዲያደርጉ ጥሪውን አስተላልፈዋል። ኢትዮጵያ አሁንም ክቡር የሰው ህይወት እንደ ዘበት የሚቀጠፍባት ሀገር ሆና ቀጥላለች ያለው የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ በበኩሉ ለመንግስት ባስተላለፈው ማሳሰቢያ በተቀናጀ መንገድ የሀገርንና ህዝቧን ደህንነት ማስጠበቅ አስቸኳይና አንገብጋቢ አጀንዳው መሆን አለበት ብሏል። አጥፊዎች በፍጥነት ለህግ እንዲቀርቡ አሳስቦ የሃይማኖት መሪዎችና የሀገር ሽማግሌዎች ህዝብን የማረጋጋት ስራ እንዲሰሩ ጥሪ አቅርበዋል። ዘግይቶ በደረሰን መረጃ መሰረት በጎንደር የተቀሰቀሰውን ችግር መፍታት ያስችላል የተባለና በክልሉ ምክትል ርዕሰ መስተዳደር ዶክተር ጌታቸው ጀንበር የሚመራ ህዝባዊ ውይይት በጎንደር ከተማ እየተካሄደ ነው። ለአሜሪካ ድምጽ ሬዲዮ መስፍን አራጌ።
የምትከታተሉት ዋሽንግተን ዲሲ ከሚገኘው የአሜሪካ ድምጽ ራዲዮ የሚተላለፈውን የሮብ ምሽት ዝግጅታችንን ነው። ቀደም ሲል የተከታተላችሁት የአብይ ርዕስ ዘገባችንን ነበር። የትንታኔው መጽሔት ይቀጥላል። የአማራ ክልል እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ሼክ ሰኢድ መሐመድ ለሮይተርስ በሰጡት ቃል 20 የእስልምና እምነት ተከታዮች መገደላቸውን ገልጸዋል። ሼህ ሰኢድ መሐመድ አክለው ሶስቱ ሰዎች የሞቱት ለቀብር በተሰባሰቡ የእስልምና እምነት ተከታዮች ላይ በተወረወረ ፈንጂ ሲሆን የተቀሩት ደግሞ የሞቱት ይህንን ተከትሎ በቀጠለው ግጭት መሆኑን ለሮይተርስ ተናግረዋል። የሟቾቹን ቁጥር በተመለከተ እስካሁን ከፖሊስና ሌሎች የመንግስት አካላት የወጣ ይፋ መረጃ የለም። ይህ በእንዲህ እንዳለ ዛሬ ማምሻውን በባህር ዳር ከተማ በተካሄደ የጎዳና ላይ አፍጥር በስነ ስርዓት ላይ የተገኙት በጎንደር ከተማ የተፈጸመው ድርጊት የጽንፈኝነት ተግባር ነው ሲሉ ሼህ ሰኢድ መሐመድ ተናግረዋል። መንግስት አጥፊዎችን ለሕግ እንዲያቀርብም ጥሪ አቅርበዋል። በስፍራ የነበረችው አስቴር ምስጋናው ተከታዩን ልካለች።
አክበር አላሁ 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 አክበር አላሁ።
እንደዚህ አባቶቻችን መካከላችን ተገኝተው አንድነትን ፍቅርን ሲሰብኩ ነው የሚያምርብን እንጂ ጥላቻ ለእኛ ለኢትዮጵያውያን አይመጥንም። ከዚህ ጥላቻ አስተሳሰብ መውጣት አለብን። ትናንት ጎንደር ላይ በተፈጠረው ክስተት ዛሬ እኛ እዛ ውለን ለዚህ ፕሮግራም ደግሞ ተሮሩጠን አሁን እዚህ የደረስነውና ጎንደር ያሉ ሙስሊም ወንድሞቻችሁም ዱዓ አድርጉልን ብለው መልእክት ልከውናል። ዱዓ እንድታደርጉላቸው ቅድም ፋቲሃ የተባለበት አግባብም ለሞቱትም ፋቲሃ እንዲባልልን ብለው ነበር። በቅድሙ ፕሮግራም ላይ ተላልፏል። እንዲህ አይነት መስተጋብር እያለን፣ እንዲህ አይነት አንድነትና ፍቅር ጥምረት እያለን አንዳንድ ጽንፈኞች በሚያመጡት ንቅናቄ አንድነታችን እንዳይበተን አስተዋዮች፣ ሆደ ሰፊዎች መሆንን ይጠይቀናል ማለት ነው። ይሄ ለማንም የምንሰጠው ሳይሆን ኢትዮጵያዊ እሴታችን ባህላችን ስለሆነ ይህ እሴትና ባህል እንዳይጠፋ በሙስሊሙም በክርስቲያኑም በሌላውም አማኝ ማህበረሰብ ሊለመድ ይገባዋል ብለን እናስባለን። በዚህ አጋጣሚ በጎንደር ከተማ በተከሰተው ክስተት አጥፊዎች ላይ መንግስት የማያዳግም እርምጃ እንዲወስድ እንጠይቃለን። አላሁ አክበር፣ አላሁ አክበር።
الله عليه وسلم. اللهم هذا حالنا لا يخفى عليك وضعفنا ظاهر بين يديك فعملنا بالإحسان الذي الإحسان منك وإليك.
በተከታዩ ዘገባችን ወደ ኦሮሚያ ክልል እናልፋለን። የኦሮሚያ ብሔራዊ ክልላዊ መንግስት የአደጋ ስጋት ስራ አመራር ኮሚሽን ከ1,300,000 በላይ የሚሆኑ እንስሳት ዘንድሮ በተከሰተው ድርቅ መሞታቸውን አስታወቀ። በተያያዘ ዜና የመስኖና ቆላማ አካባቢ ሚኒስቴር በቆላማ አካባቢዎች ድርቅ በተከሰተባቸው ዞኖች ከሚሊዮን ብር በላይ የማቋቋሚያ ስራዎች እንደሚሰራ አስታውቋል። ጉዳዩን የተከታተለው ናኮር መልካ ተጨማሪ ልኳል።
በኦሮሚያ ክልል ቦረና ዞን ድሬ ወረዳ ነዋሪ መሆናቸውን ያስረዱ አቶ ጎዳና ኑራ ዘንድሮ በተከሰተው ድርቅ ቁጥራቸው 55 የሚደርሱ እንስሳትን ማጣታቸውን ገልጸው የቀሩትን በመንከባከብ ላይ መሆናቸውን አመልክተዋል። በግሌ 55 የሚሆኑ እንስሳት ሞተውብኛል። ቢያንስ አንዱን በ20 ሺህ ብር ግምት ብሸጥ ከ1 ሚሊዮን ብር በላይ ይሆናል። ዝናብ ከዘነበ ወዲህ በሰው ድጋፍ ነው የሚነሱት፣ በሰው ድጋፍ ነው መኖ የሚበሉት። በአሁኑ ጊዜ ከ20 እስከ 30 የሚሆኑ እንስሳት የቀሩኝ ሲሆን በተቻለኝ መጠን እንዳይሞቱብኝ የተንከባከብኳቸው እገኛለሁ ብለዋል። ከዚህ ቀደም የኦሮሚያ የአደጋ ስጋት ስራ አመራር ኮሚሽን ተብሎ የሚታወቀውና በአዋጅ ስያሜው ወደ ጋዲሳ ቡሳ ጎኖፋ መቀየሩ በቅርቡ ይፋ የተደረገው የኮሚሽን ኃላፊ አቶ ሙስጠፋ ከድር ለቪኦኤ እንዳስረዱት በክልሉ 8 ዞኖች ውስጥ ያለቁት እንስሳት ቁጥር ከ1,300,000 በላይ ደርሷል። ጉዳቱ በምስራቅ ባሌና ቦረና ዞኖች የከፋ መሆኑ በመጠቆም ያደረሰውን ጉዳት መጠን ኮሚሽነር ሙስጠፋ እንዲህ ያስረዳሉ።
Godina Booranaa fi Baalee Bahaa irratti baay'ata. Haa ta'u garuu godinaalee 8 hongee miidhaman kana keessatti horiin miidhaaf saaxilamu gara miliyoona 14 fi
በኦሮሚያ 8 ቆላማ በሆኑ ድርቁ የጎዳቸው ዞኖች ውስጥ በሰውና እንስሳትም ላይ ጉዳት አድርሷል። ምንም ያህል የሰው ሕይወት ባያልፍም በእንስሳት ላይ የደረሰው ጉዳት ከ1.3 ሚሊዮን በላይ እንስሳት ሞተዋል። ይህም በገንዘብ ሲገመት ከ26.7 ቢሊዮን ብር በላይ ይሆናል። ይህ ደግሞ በክልሉም ሆነ አገሪቱ ምጣኔ ሀብት ላይ ጉዳት ያደርሳል። በአሁኑ ጊዜም ከ14 ሚሊዮን በላይ የሚሆኑ እንስሳት በአጠቃላይ ለጉዳት ተጋልጠዋል። መንግስት 10% የሚሆኑ እንስሳትን እንኳ ለማትረፍ ሳርና ውሃ በማቅረብ ጥረት ሲያደርግ ቆይቷል ሲሉ ገልጸዋል። በአሁኑ ጊዜ ቁጥራቸው ከ2 ሚሊዮን 600 ሺህ በላይ የሚደርሱ እንስሳት በጣም ተዳክመው የሚገኙ መሆናቸውን ጠቁመው ከተኙበት የሚነሱት በሰው ድጋፍ ነው ሲሉ አስረድተዋል። የዝናብ ወቅት በመሆኑም ሊደረጉ ስለሚገቡ ጥንቃቄዎችም ይህም ብለዋል።
Roobni kun yoo itti cime horiin of eeggannoo hin goone
አርብቶ አደሮቻችን ዝናብ ሲዘንብ እንስሳቶቻቸውን ዝናብ ውስጥ ማቆየት የለባቸውም። ወይ ወደ ቤት ወይም ዳስ ውስጥ ማስገባት ይገባቸዋል። ይህንንም በተመለከተ በተለያዩ መገናኛ ብዙሃን ምክር እየሰጠን እንገኛለን ሲሉ ተናግረዋል። ኮሚሽነሩ በድርቅ ለተጎዱ አካባቢዎችና በሰላም እጦት ሳቢያ በተከሰተው ችግር ለተፈናቀሉ እንዲሁም በድህነት ለተጎዱ በአጠቃላይ ከ4 ሚሊዮን 300 ሺህ በላይ ሰዎች በክልሉ እየተደረገ ነው ስላሉት ድጋፍ አብራርተዋል።
Godinaalee saddeet kana keessatti namoota baay'eedha kan gara nama miliyoona 3.2 ta'u።
በድርቅ ምክንያት ከ3.2 ሚሊዮን ሰዎች በላይ በመንግስት ድጋፍ እየኖሩ ይገኛሉ። እነዚህም ሰዎች በ8 ዞኖች ውስጥ የሚገኙ ሲሆን ከ1.8 ሚሊዮን በላይ ኩንታል የተለያዩ እህሎች ድጋፍ ተደርጎላቸዋል። እህል አግኝተው መግዛት ለሚችሉ ደግሞ ከ77 ሚሊዮን ብር በላይ በእጃቸው ተሰጥቷቸው እህል እንዲገዙ ተደርጓል። በድህነት ምክንያት ለከፋ የምግብ እጥረት ለተጋለጡ ከ600 ሺህ በላይ ለሚሆኑ ሰዎች የገንዘብና እህል ድጋፍ ተደርጎላቸዋል። እንዲሁም የጸጥታ ችግሮች ባሉባቸው የኦሮሚያ የተለያዩ አካባቢዎች ላይ የገንዘብና እህል ድጋፍ ተደርጓል። በአጠቃላይ በእነዚህ በጠቀስናቸው ሶስት ችግሮች በኦሮሚያ ውስጥ ከ4.3 ሚሊዮን በላይ የሚሆኑ ሰዎች ድጋፍ እየተደረገላቸው ሲሆን እስካሁን ከ2.2 ሚሊዮን ኩንታል በላይ እህልና ከ112 ሚሊዮን ብር በላይ ወጪ ተደርጓል ብለዋል። ኮሚሽነሩ የድርቁን ተጽዕኖ በዚህ ያህል ጊዜ ውስጥ መቋቋም ይቻላል ብሎ ለመግለጽ እንደሚያዳግት በመጠቆም መንግስትና መንግስታዊ ያልሆኑ አካላት ችግሩ የሚያደርሰውን ጉዳት ለመቀልበስ በጋራ መስራታቸውን ቀጥለዋል ሲሉም አክለዋል። በተያያዘ ዜና የመስኖና ቆላማ አካባቢ ሚኒስቴር በቆላማ አካባቢዎች ኑሮ ማሻሻያ ፕሮጀክት በኩል በኦሮሚያ ክልል ድርቅ በተከሰተባቸው ዞኖች ከዓለም ባንክ በተገኘ የገንዘብ ድጋፍ ከ387 ሚሊዮን ብር በላይ ወጪ ስለሚተገብራቸው የማቋቋሚያ ስራዎች ሰሞኑን አስታውቋል። ይህ ተግባር ድርቅ ባጠቃቸው ሌሎች ክልሎችም ተግባራዊ እንደሚደረግ ተጠቁሟል። ለአሜሪካ ድምፅ ናኮር መልካ ከአምቦ።
ተከታዩ ዘገባችንም በአፍሪካ ቀንድ ከፍተኛ ጉዳት እያደረሰ ባለው በድርቅ ሁኔታ ላይ ያቆየናል። ከ20 ሚሊየን በላይ ሰው ለምግብ፣ ለውሃና ለመድኃኒት እጥረት በተጋለጠባቸው ኢትዮጵያ፣ ኬንያና ሶማሊያ ለሚካሄዱ መርሃ ግብሮች የ200 ሚሊዮን ዶላር ተጨማሪ እርዳታ መስጠቱን የዩናይትድ ስቴትስ መንግስት አስታውቋል። በቀጠናው ለተራዘመ ጊዜ ዝናብ አለመጣሉ በ40 ዓመታት ውስጥ ያልታየ ድርቅ ማስከተሉ ተዘግቧል። መሐመድ ዩሱፍ ከናይሮቢ ያጠናቀረውን ዘገባ ኤደን ገረመው ታቀርበዋለች።
አፍሪካ ቀንድ አካባቢ እየታየ ያለውንና የሚሊዮኖችን ሕይወት ለጉዳት ያጋለጠውን ድርቅ ገጽታ የዩናይትድ ስቴትስ የዓለም አቀፍ ልማት ኤጀንሲ የሰብአዊ ድጋፍ ጉዳዮች ቢሮ ረዳት አስተባባሪዋ ሳራ ቻርለስ ለጋዜጠኞች በኢንተርኔት አብራርተዋል።
የድርቁ መደጋገምና ብርታት እንዲሁም በአካባቢው እየታየ ያለው የእርዳታ ፍላጎት ማሻቀብ የአየር ንብረት ለውጥ በዓለም እጅግ ድሃ በሆኑ ማህበረሰቦች ላይ ባልተመጣጠነ ሁኔታ እያደረሰ ያለውን አውዳሚ ጉዳት እያሳየ ነው። በተጎዱት አካባቢዎች 1.5 ሚሊዮን እንስሳት አልቀዋል። የኬንያ ሰሜናዊና የኢትዮጵያ ምስራቅና ደቡብ ምስራቅ አካባቢዎችን ጨምሮ በአንዳንድ ቦታዎች ላይ የተፈጥሮ አቅርቦት መመናመን ለግጭቶች መከሰት ምክንያት ሆኗል። እጅግ አሳሳቢ ቁጥር ያላቸው ህጻናት ለአጣዳፊ የምግብ እጥረት ተጋልጠዋል። ከሶማሊያ እየወጣ ያለ አስደንጋጭ ሪፖርት ታዳጊ ልጆች በምግብና በውሃ ለውጥ ለጋብቻ እየተሰጡ መሆናቸው ይነገራል።
ለድርቁ ተጎጂዎች የዩናይትድ ስቴትስ መንግስት እየሰጠ ያለው እርዳታ ከአሁኑ 200 ሚሊዮን ዶላር ጋር ወደ 360 ሚሊዮን ማደጉን ሳራ ቻርለስ ገልጸዋል። ይሁን እንጂ በአካባቢው እያደረጉ ያሉትን ርብርብ ለማጠናከር የሚያስፈልጋቸው ወደ 4.5 ቢሊዮን ዶላር መሆኑን የሰብአዊ ረድኤት ድርጅቶች አመላክተዋል። ወደ 6 ሚሊዮን ሰው የድርቁን ጉዳት እየሸሸ መሆኑንና ሶማሊያ ውስጥ ብቻ 3 ሚሊዮን ሰው መፈናቀሉን የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ አስታውቋል። የቢሮው ኃላፊ በሰጡት መግለጫ በአፍሪካ ቀንድ አካባቢ 2 ሚሊዮን ህጻናት በረሃብ ሊሞቱ እንደሚችሉ አስጠንቅቀዋል። ሰሜን ኢትዮጵያ ውስጥ ለረሃብ የተጋለጡ ሰዎችን ለመርዳት እየተንቀሳቀሱ ያሉ ድርጅቶች በአካባቢው የጸጥታ ችግር ተዳምሮበት በተለይም ሁኔታው ትግራይ ውስጥ እጅግ አጣዳፊ መሆኑን እየገለጹ ነው። ሳራ ቻርለስ በድጋሚ
ትግራይ ውስጥ በተለይ ዲሞክራሲያዊ ማስተጓጎል፣ ግጭትና ሁከት ድጋፍ የሚያስፈልጋቸውን ሰዎች ለመድረስ እየተደረገ ያለውን ጥረት ታይቶ በማይታወቅ ሁኔታ እየተፈታተኑት ነው። ባለፉት 2 ሳምንታት ውስጥ አነስተኛ የእርዳታ አቅርቦት መግባቱንና ትላንትናም ከብዙ ወራት በኋላ እርዳታ መቀሌ መግባቱን አይተናል።
ይዘንባል ተብሎ በተጠበቀው ጊዜም የጣለው ዝናብ እጅግ አነስተኛ መሆኑ የድርቁ ሁኔታና መዘዙ የባሰ እንዳይሆን አስግቷል። ጥሩ ዝናብ ቢጥል እንኳን እስካሁን የተጎዳውን በሚሊዮን የሚቆጠር ሰው ፈጥኖ እንዲያገግም ለማድረግ እንደሚከብድ የረድኤት ድርጅቶች እየተናገሩ ነው።
ቀጥሎ ወደ ድሬዳዋ እናልፋለን። የድሬዳዋ አስተዳደር የመንግስት ተሽከርካሪዎች ከስራ መውጫ 11 ሰዓት ተኩል ጀምሮ እስከ ንጋቱ 1 ሰዓት ድረስ እንዲሁም ቅዳሜና እሁድ ሙሉ በሙሉ እንዳይንቀሳቀሱ የሚከለክል መመሪያ ይፋ አድርጓል። መመሪያው ከፊታችን ቅዳሜ ጀምሮ ተግባራዊ የሚደረግ ሲሆን የመመሪያው ዋነኛ ዓላማ የፌዴራል መንግስት ከሐምሌ ጀምሮ ለመንግስት ተሽከርካሪዎች የሚያደርገውን የነዳጅ ድጎማ ቀስ በቀስ እንደሚያነሳ በማስታወቁ ከወዲሁ ነዳጅን በቁጠባ መጠቀም ለመጀመር ነው ተብሏል። አዲስ ቸኮል ተጨማሪ አለው።
ተሽከርካሪዎች ከስራ ሰዓት ውጭ እንዳይንቀሳቀሱ የሚከለክል መመሪያ በአስተዳደሩ ካቢኔ መውጣቱን ይፋ አድርገዋል።
የገንዘብና ኢኮኖሚ ልማት ቢሮ ባደረገው assessment ያሉትን ክፍተቶች በመለየት የውሳኔ ሀሳቡን አቅርበዋል። በዚህ መሰረት ማንኛውም የመንግስት ተሽከርካሪ ከ11 ሰዓት ተኩል ጀምሮ እስከ ማግስቱ ድረስ፣ እስከ ጠዋት 1 ሰዓት ድረስ ባሉበት ቦታ ካላንዳች እንቅስቃሴ እንዲቆሙ፣ እንዲሁም ከአርብ 11 ሰዓት ተኩል ጀምሮ እስከ ሰኞ ጠዋት 1 ሰዓት ድረስ ምንም አይነት እንቅስቃሴ ሳይኖር ባሉበት እንዲቆሙ ካቢኔው ወስኗል።
መመሪያው የእሳት አደጋና አምቡላንስን የመሰሉ ህዝባዊ አገልግሎት ሰጪዎችን አይመለከትም ያሉት አቶ ስልጣን ለመመሪያው ተግባራዊነትም ለትራፊክ ፖሊሶችና የሚመለከታቸው አካላት ትዕዛዝ ተላልፏል ብለዋል።
በዚህ በተከለከሉ ሰዓታት ውስጥ የተገኙቱ ከነሹፌሮቻቸው በቁጥጥር ስር ውለው ወደ ፖሊስ መምሪያ እንዲገቡ ካቢኔው ውሳኔ አስተላልፏል። በዚሁ መሰረት የሚመለከታቸው አካላት ሁሉ ይህንን ውሳኔ ተፈጻሚ እንዲያደርጉ በደብዳቤም እንዲያውቁ ተደርጓል።
የውሳኔው መነሻ ከፊታችን ሐምሌ ጀምሮ መንግስት ተግባራዊ ሊያደርግ ያዘጋጀው የመንግስት ተሽከርካሪዎችን ከነዳጅ ድጎማ ውጭ የማድረግ እቅድን ግምት ውስጥ አስገብቶ ከወዲሁ ነዳጅን በቁጠባ መጠቀም ለመጀመር ነው ብለዋል።
የውሳኔው መነሻ አንደኛው በቀጣይ መንግስት በነዳጅ ላይ ሲያደርግ የነበረውን ድጎማ 100% ያነሳል ተብሎ ይጠበቃል። ይህ 100% የነዳጅ ድጎማው የሚነሳው አንደኛውና የመጀመሪያው በመንግስት ተሽከርካሪዎች ላይ ነው። መንግስትም ከድጎማው ውጭ